ገባ ገባ በሉ በአላህ፣ ጊዜ የለኝም ልወጣ ስለሆነ ማለት ነው ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የሀገሬ ልጆች ባላችሁበት የአላህ ሰላም እዝነት ርህራሄ ከእናንተ ጋር ይሁን። እኛ የሁላችሁ ኢትዮጵያውያኖች በነገራችን ላይ ለሁላችሁም ኢድ ሙባረክ ብያለሁ። እኔ ትላንትና ደብሮኝ ነበረ። ዛሬ ኢዴ ነው። ዛሬ የኔ ኢጃዛ ማለት ኢንሻአላህ ከመውጣቴ በፊት ኢንሻአላህ እዛ በሄድኩበት ቦታ አንተ የሚለኝ ነገር ከሆነ የሚስተካከልልን ቦታ ሁኔታዎች ካሉ እዛ ያለሁበት ቦታ ፏ ደመቅ በሚል ሁኔታ ከሆነ እገባና አሳያችኋለሁ ማለት ኢንሻአላህ። ሌላ ማለት ነው ለሁላችሁም እንኳን አደረሳችሁ ኢድ ሙባረክ ብያለሁ። በመቀጠል መስጊድ ለሚፈርስ ሲፈርስ ለሚደሰቱና የሙስሊም ጠላቶች ለነ ዮኒ ማኛ መሰሎቻቸው ማለት ማታ ሲያወሩት የነበረ ሰምታችኋል። እኛ መቼም ቢሆን ማለት ነው ወላሂ ነው የምላችሁ ሀቂቃ። በነገራችን ላይ ዛሬ ኢድ ስለሆነ ባለፈ ለተሳደብኩት ለተቀየማችሁኝ ሁሉ ከልቤ ይቅርታ ጠይቃለሁ እና አፉ በሉኝ ማለት ነው። ዛሬ ኢድ ነው እንግዲህ ያው የሰው ልጅ ሲወጣ መንገድ ላይ ሲወጣ የሚያጋጥመው ነገር አይታወቅም፣ ወይ ልሞት እችላለሁ እና ወገኖቼ ማለት ነው ኢትዮጵያን በስነ ስርዓት የምትወዱ ከሆነ፣ ኢትዮጵያነትን እንትን የሚለን ነገር ከሆነ፣ የሚያተሳስበን ከሆነ ቤተክርስቲያን ሲፈርስ ብቻ አይደለም መውጣት ያለባችሁ። እዚህ ጋር ልብ በሉ አንድ ነገር፣ እኛ ኢትዮጵያውያኖች ነን። እኛ ሙስሊሞች ስንት መስጊድ ነው የፈረሰብን? ስንት መስጊድ ነው? የእናንተ እምነት እውነት እንነጋገር ከተባለ የክርስቲያን ወገኖች የእናንተ እምነት የምትወዱ ከሆነ እኛም እምነታችን እንወዳለን። መስጊዳችን ስታፈርሱ፣ ኡስታዞቻችን ሲታሰሩ ዝም ያልን ኢትዮጵያዊነት በማለት ነው። ኡስታዞች እንደዚያ ታስሮ ሲገረፉ አንድ ቀን የኢትዮጵያ ሙስሊም ወጥቶ ክርስቲያንን አልነቀፈም። ዛሬ እናንተ በይፋ ክርስቲያኖች በይፋ እየወጣችሁ እነ ዮኒ ማኛ ማለት ሁሉም የኦርቶዶክስ ተከታዮች አይደለም። እና ዮኒ ማኛ ማታ ሲያወሩት እንደነበረ ሰምታችኋል። የእስልምና ክርስቲያኖች፣ እስልምና ጴንጤ ምናምን፣ እዚህ ጋር ሁሉም ሰው ሃይማኖት የግል ነው፣ ሀገር የጋራ ነው። በፖለቲካ ዙሪያ አለስ እንትን አልልም ሲላችሁ ብላችሁ ብላችሁ በእምነት ጉዳይ መጣችኋል። ይሄ አይዋጣችሁም እኮ ዮኒ። ያውልክ አንተ መጀመሪያ ሲጀመር ዩቲዩብ ላይ 600,000 ዶላር እንደሚከፈልህ ኢትዮጵያን አባልተ ኢትዮጵያን አዋክተ እንደሚከፈልህ፣ ከአንተ ግን ሲጀመር ስለ ኢትዮጵያዊነት አግብቶክ ሳይሆን ማለት ነው፣ ስለ ኢትዮጵያዊነት አግብቶክ ሳይሆን ለዩቲዩብ ንግድ ነው። እንዳንተ አይነቱ ያለው ሰው ስለ ኢትዮጵያዊነት አያገባውም። እዚህ ጋር ልብ በሉ ወገኖቼ። እዚህ ጋር ከዚህ በፊት በፖለቲካ ዙሪያ ባሉ አሉ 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 ምንም በቃ ምን ልበላችሁ አልሆን ሲላቸው ደግሞ ዛሬ ብለው ብለው እምነት ላይ መጥተዋል። ለምን እስላምና ክርስቲያን አለያይተው እንደገና የሀገሪቱን ሕዝብ እዚህ ጋር የሚያልቀው ማለት ነው። እኔ ሀቂቃ ነው የምነግራችሁ፣ ስለ ፖለቲካ አይደለም እየነገርኳችሁ ያለሁኝ። የሚታየኝ ወይም ደግሞ እየታየኝ ያለው ምንድን ነው? አገር ላይ ሚስኪን እኛ ሰርተን ነው የምናድገው አይደለ እንዴ? ሰርተን እየተከፈለን ነው፣ እየሰራን በጉልበታችን ሰርተን እየኖርን ነው። ግን ከኛ በታች ያለ አካለ ጎደል የሆነ ከኛ 5ና 10 ለቅሞ የሚኖር የኔ ቢጤ መኖሩን እንዳዘነጉ አለ እኮ ሀገራችን። በድህነት እኮ አንደኛ ናት ኢትዮጵያ፣ አይደለም እንዴ? ታዲያ እነሱን ዛሬ እስላምና ክርስቲያን አለያይተው ኢትዮጵያ እንዲህ ነው፣ ኢትዮጵያ እንዲህ ነው፣ የኢትዮጵያ መንግስት እንዲህ ነው ብለው አለያይተው ምን ብለው ብር ለማግኘት ነው ወገኖቼ። እዚህ ጋር አሁንም እያልኳችሁ ያለሁኝ፣ አሁንም የምነጋገረው ያለሁኝ፣ አሁንም የአማራ አክቲቪስቶች እባካችሁ እዚህ ጋር እውነትም እናንተ ኢትዮጵያዊነት የምትወዱ ከሆነ፣ ስለ ኢትዮጵያ ያገባኛል የምትሉ ከሆነ ኧረ እባካችሁ በተለይ ዮኒ እያለ ያለ ወላሂ ምንድን ነው ያለም አብይ እኮ እስኪ በአላህ እስኪ በእግዚአብሔር ልንገራችሁ፣ በፈጠራችሁ አምላክ ልንገራችሁ፣ ልጠይቃችሁ። አብይ እኮ እኔ አልገላችሁም፣ ግድያ አልፈልግም፣ በሀገራችሁ እኮ ስሩ፣ ግቡና ስሩ እኮ ነው ያለን። ከዚህ የበለጠ ሰላም ምንድን ነው የምትፈልጉት? ቆይ የአማራ አክቲቪስቶች የበላይነት ለመያዝ ቆይ ምን ተጠቀማችሁ? የኢትዮጵያ ሕዝብ እኮ እናንተ የበላይነት እንትን ባላችሁ ጊዜ እኮ ምንም አልተጠቀመም እኮ። ያተረፈ ግድያ፣ ያተረፈ ሞት፣ ያተረፈ የህዝብ ማለቅ። ኧረ ንቁ! አንዳንድ አክቲቪስቶች ንቁ። በተለይ ዮኒ በሚናገረው ነገር፣ ዮኒ እኮ ለጥቅሙ ነው። ዮኒ እኮ ለ social media ነው። የሀገር ህዝብ ወንድምክ እናትክ ወንድምህ ቢያልቅ ምን ትጠቀማለህ? ኧረ በአላህ እንዴ! አሁንም እኮ የኢትዮጵያ መንግስት ምንም እኮ የበደለ ነገር የለም። የኢትዮጵያ ሙስሊሞች እኮ ምንም ያጠፉት ጥፋት የለም። እዚህ ጋር በእምነትማ ከመጣችሁ ሁሉም እኮ ይገባል። እምነት እኮ ሁሉም ይወዳል። ሃይማኖቱ ሁሉም ይወዳል። በተለይ ሙስሊም። ክርስቲያን እምነቱ ይጠላል እያልኩኝ አይደለም። በእምነት አትምጡ። እምነት በእምነት ከመጣን ያተራርደናል። ላኢላሃ ኢለላህ መሐመድ ረሱሉላህ። በእምነት ከመጣን ወላሂ ልአዚም አሽሀዱ ቢላህ ሳይል ሁሉም ሙስሊም የውላችሁ ልንገራችሁ፣ አላሁ አክበር ብሎ ህይወቱን ይሰጣል። መስጊዱ ሲፈርስ እኮ የኢትዮጵያ ሙስሊሞች እኮ ዋታው እኮ አልጮሁም። የኢትዮጵያ ሙስሊሞች እኮ የተናገረ ሰው የለም መስጊድ ሲፈርስ። ታዲያም እናንተ ቤተክርስቲያን ብቻ ሲፈርስ የምታወሩ ከሆነ፣ ቤተክርስቲያን ብቻ ሲፈርስ የምታወሩ ከሆነ መስጊድ ሲፈርስ ለምን አላወራችሁም እንዴ? ምን ነክቷችኋል? አንዳንድ የአማራ አክቲቪስቶች እናንተ አማራነትን አትወክሉም። አሁን እላችኋለሁ፣ አማራነት አትወክሉም እንዴ። ኢትዮጵያነት የሚወድ ሰው እኮ፣ ሀገሩን የሚወድ ሰው እኮ፣ ሙስሊም እኮ ለእናንተ ግማሽ አካላችሁ ነው። መጽሐፍ ቅዱሳችሁ ምንድን ነው የሚላችሁ? እናንተ አንድ ጠላት፣ እሺ፣ ለምሳሌ ሙስሊም ጠላታችሁን እንበል። የኢትዮጵያ ሙስሊም ለእናንተ የትኛውም ዓለም ላይ ያለው ሙስሊም ለክርስቲያን ወገኖቻችን ጠላቱ ከሆነ ቀኝ ጉንጭን ስጥ ቢመታህ ግራህም ድገም የሚል እኮ ታስተምራላችሁ አይደል እንዴ? ታዲያ ለውሸት ነው እንዴ የምታስተምሩት ወይስ ለይምሰልነት ነው? ወገኖቼ ያለፈውን ታሪክ ትተን የሚመጣውን አብረን ብንማር አይሻልም? ብንጓዝ ወደፊት አይሻልም? ያለፈ ታሪክ እያጠነጠንን ሁሌ እንትን ለማለት ሰው ለመርገጥ ሁሌ ሰው ኧረ ኧረ ተው ግን ተው። አሁን ምንድን ነው እነ ዮኒ ያለችው ማታ ወላሂ በጣም ነው እኔ እንትን እያልኩኝ ገብታችሁ ያወራውን ሰምታችኋልም። እኔም ወደ ራሴም እንትን ብዬ እየሰማሁት ነበረ። ለሁለቱ ነው። እንደ እምነቱ የሚወድ ሰው እኮ ልንገራችሁ፣ የማንም እምነት እኮ አይነቅፍም። የማንም እምነት እኮ አይነካም። ታዲያ እናንተ እውነትም እምነት ትወዳላችሁ? እውነትም እምነታችሁ ትወዳላችሁ? እምነታችሁ የምትወዱ ከሆነ ማለት ነው ልንገራችሁ፣ በእምነት ስለ እምነት ጉዳይ ነው አይደል እንደ የገባችሁ። እምነታችሁ የምትወዱ ከሆነ ማታ ከወይኒ ጋር የገባው ግን እኔ ለመጀመሪያ ነው ያየሁት። እምነታችሁ እውነትም አፉ በሉኝ፣ ይቅርታ አጋጣሚ ሲደወል ነው እንትን ያልኩኝ። በእምነት ጉዳይ ከመጣን እምነታችሁ እስኪ የማንም እምነት ስከሩ፣ ጠጡ፣ ዝሙት ስሩ፣ ይሄን ቆሻሻ ነገር ስሩ ይላል እንዴ? እምነት እኮ ይሄን አይደለም። እምነት የምትወድ ከሆነ ማለት ነው እስልምናን መንቀፍ እኮ አይደለም ያለብህ። እምነት የምትወድ ከሆነ ይሄ ቆሻሻ ታሪክ ዝሙት ፍጹም የሚልክን ከማንም ጋር እንትን ማለት ይሄ ጠጣ የሚልክን ይኸውላችሁ በእምነት ጉዳይ ከመጣችሁ እምነታችሁ አታቁም። እያንዳንዳችሁ እናንተ አማራነትን አትወክሉም። የአማራው ሰው እኮ ልንገራችሁ፣ የአማራ ኦርቶዶክሶች በአጠቃላይ ኦርቶዶክስ የተባላችሁ ማለት ነው። ኦርቶዶክስነት እኮ እስላምና ክርስቲያን እኮ አንድ የሚያደርግ ነው። አንድ እኮ ነው። ወንድማሞች ናቸው እኮ። እናንተ ዛሬ ለብር እኮ ያውላችሁ ጭንቅላታችሁ አውሮታል ነው የምላችሁ። ልንገራችሁ፣ በፖለቲካ አላችሁ ታላችሁ አላችሁ አላችሁ አልመጣ ሲላችሁ እምነት ጉዳይ ላይ መጣችሁ ማለት ነው። ምክንያቱም ሰው በእምነት ከመጣ ማንም ለእምነቱ ወደኋላ እንደማያፈገፍግ ስለምታውቁ። ስለዚህ ዮናስ አንተ ድሮም ኢትዮጵያዊነት አትወክልም። አሁንም እምነት ጉዳይ ላይ መጥተህ በተለይ ሙስሊሞች ጋር ፍጥ የምትል ነገር ከሆነ በስልክ ሳይሆን በአካል ሂድና እስኪ በአካል ተገናኝ ከኢትዮጵያ ሙስሊም። እውነትም አንተ ሱሬ እንደዚህ ታጥቀሃል። የትኛውም ኦርቶዶክስ ተከታይ ሆናችሁ እምነታችሁ ጠለቅ ብላችሁ እምነታችሁ እንትን በሉ እንጂ የትኛውም የሙስሊም አካል የሆነ የትኛውም ስለ እስልምና ስታንቋሽሹ በስልክ አይደለም መጥታችሁ በአካል ፊት ለፊት የዛኔ እስልምናና ስለ እስልምና የምታንቋሽሹ ከሆነም በስልክ ሳይሆን በአካል ተገናኝታችሁ በአካል የትኛውም እንትን እስልምና የምታንቋሽሽ ሆንክ ማለት ነው። እስልምና እኛ እምነታችን የማንም እምነት አንቋሽሹ፣ የማንም እምነት እንደ እንትን ሽንት ቤት እዩት አይለንም። እኛ እስላሞች ሙስሊሞች፣ የትኛውም ሙስሊም እናንተ እስላምን እንደ እንትን ወንጀል እስልምናን እንደ የሆነ ነገር እንደ ቆሻሻ የምታይ ከሆነ ግን በአካል እኛ በስልክ እንትን አንልም። መስጊዳችን ሲፈርስ ሴቱም ወንድም ዝም ያለ አንዳንድ እንትን አልልም ያለው ብቻ ነው ወጥቶ የሚናገረው። ገባችሁ? አንዳንድ አልችልም ያለው ግን ወጥቶ ይናገራል። ሌላ ግን አሳቢሪን ሙስሊሞች እኮ ሰብርን በጣም ታድለዋል፣ ትዕግስትን በጣም ታድለዋል። ገባችሁ? እናንተ ግን አንድ እኛ ሙስሊም ነው እንዲያፈረሰው የቤት የመስጊድ ሰው ነው ወይ የመስጊድ ኡስታዞች ነው ወይ ያፈረሱት? መንግስት ነው አይደል ያፈረሰው? መንግስት እስካፈረሰው ድረስ ለምን እንዳፈረሰው መጠየቅ ያለብን መንግስት ነው እንጂ ሙስሊም ነው እንደዚህ ያደረገ፣ እንደዚህ ያደረገ ሙስሊም ነው፣ እንደዚህ ወጣ ሙስሊም ነው፣ እንደዚህ ወረደ ሙስሊም ነው ለምን ትላለህ? እያንዳንድክ ከመጣ እስኪ አንድ የሆነች ሰው አንድ ሰው መጥቶ እኔን እስኪ እስልምናዬን ሲያንቋሸሽ እስኪ አጠገቤ መጥቶ እንደዚህ እስልምናዬን ያንቋሸሽ አንድ ጎበዝ የሆነ ሰው ማለት ነው። ገባችሁ? አንተ ጭንቅላት ካለ ምታስብ ከሆነ እምነትን በስነ ስርዓት የምትወድ ከሆነ እስልምናን አታንቋሸሽ። እኛ ግን በአካል የሚያንቋሽሽ ሰው እስኪ ወንድ የሆነ ሰው መጥቶ እኔ ጋ ማለት ነው ወንድ የሆነ ሰው እውነትም ሱሪ ታጠቅ ወይም ደግሞ እንትን ቀሚስ የለበሰች አጠገቤ መጥቶ ስለ እስልምና ስታንቋሽሽ ሊያት በአጠገቤ ማለት ነው። የዛኔ ጆሮ ግንዷ ነው ምላት እኔ። ገባችሁ? ግን አሳቢሪን ይለናል። እኛ እንታገሳለን። ዱንያ ለኛ ምናችንም አይደለችም። ብርቅርቅ ነገር ለሙስሊም ወላሂ ምንም ነገር አይደለም። መስጊዱ ሲፈርስ ዝም ማለቱ ፍራቻ እንዳይመስልክ እያንዳንድ ከየትኛውም እምነት ተከታይ እኛ እምነታችን ለእስልምናችን ለላ ኢላሃ ኢለላህ መሐመድ ረሱሉላህ ለአሽረፈ ኸልቅ ያ ሁሉም ሰው ወይኔ ወይኔ በሚልበት ጀነተል ፍርዶስን ከአላህ ጋር ሊያስታርቀን ጀነተል ፍርዶስን እንትን ሊለን ማለት ነው ሊያስገቡን ሁሉም ኡመቲ ኡመቲ ብሎ። እና ወገኖቼ በኋላ ግን በሰፊው አውራራላችኋለሁ። በሰፊው በሰፊው ግን የትኛውም እምነት ተከታይ ሆንክ፣ የትኛውም እምነት ተከታይ ሆንክ መጥተህ እስኪ አጠገቤ አንድ ስለ እስልምና ስታንቋሸሽ ልስማህ። እኔ በተለይ እኔ ማለት ነው የትኛውም እምነት እምነታችን አታንቋሹ፣ አንደርስባችሁም፣ አልደረስን፣ አትድረሱብን። መስጊድ ያፈረሰባ ቤተክርስቲያን ያፈረሰባችሁ አካል፣ መስጊድ ያፈረሰብን ሌላ አካል። እኛ መስጊድ ሲፈርስብን መስጊድ ስንትና ስንት መስጊድ ሲፈርስብን ኡስታዞቻችን ታስረው እንደዛ ሲገረፉ አንድ ቀን ወጥቶ የኢትዮጵያ ሙስሊም ወላ አክቲቪስት ሙስሊም አክቲቪስት ወጥቶ ክርስቲያን ወገኖቻችን እንዲያደርጉ ክርስቲያን ወገኖች አንድ ቀን ያሉ ነገር የለም። እናንተ ቶሎ ብላችሁ ፊት የምትሉ ከሆነ እያንዳንድም በስልክ ሳይሆን በአካል መጥተህ ተፋጠጥ። ወንድ ነሽ፣ እውነትም ቀሚስ ለብሰሻል እያንዳንድሽ። ገባችሁ? ግን እኛ እምነታችን ከምንም ከራሳችን በላይ ስለምንወደው በእምነታችን ቀልድ የለም። በእምነታችን እንትን አንልም፣ አንደራደርም። ድርድር የለም። የትኛውም እምነት ተከታይ በእምነት አትደራደር፣ ህይወትህ ስጥ ማለት ነው። ለእምነትህ እምነትህ በስነ ስርዓት አምነህበት እስከገባህ ድረስ፣ አምነህበት እንትን እስካልክ ድረስ ለእምነትህ ፊት ለፊት ሂድለት እንጂ ወደኋላ አታፈግፍግ። የዛኔ አማኝ አይደለህም አንተ። እኔ ልንገርህ፣ አንድ የትኛውም እምነት ተከታይ መጥቶ በላኢላሃ ኢለላህ መሐመድ ረሱሉላህ በሚለው ትቶ ወላ ኢየሱስ ጌታ ነው ወይም ደግሞ ኢየሱስ ያድናል ቢለኝ ግን እዛ ተደፋ ነው ምለው። ላኢላሃ ኢለላህ መሐመድ ረሱሉላህ ብዬ ወዲያውም ነፍሴ ብወጣ እመርጣለሁ እለዋለሁ። የዛኔ አንገት ስጪ እሰጣለሁ። የዛኔ ይሄን ማላደርግ ከሆነ፣ ይሄን ማታደርግ ከሆነ አላመንክም። ገባህ አደለ? እያንዳንድህ ወይም ደግሞ በእኛ ለአንተ ለየትኛውም እምነት ተከታይ ልንገርህ፣ ቁል አንፉስኩም ናረን ወአህለኩም ይለናል እኛ እምነታችን። ገባህ? ራስህ ሳታድን ቤተሰብህ አድናለሁ ትላለህ ወይ እንደሚለን ሁላ በቁርአኑ ማለት ነው፣ በቅዱስ ቁርአኑ። ኢድ ሙባረክ ለምትሉኝ ወአለይና አለይክ ተቀበለና ወሚና ወሚንክ። ግን ወገኖቼ እምነት ላይ አትምጡ። እምነት ሁሉም ሰው እምነቱን ይወዳል። ሁሉም ሰው እምነቱን አያረክስም። ሁሉም ሰው እምነቱን ይወዳል። እምነት የምትመጣ ከሆነ እኛ መስጊድ ሲፈርስብን አንድ ቀን ወጥቶ የትኛውም እምነት አላንቋሸሽንም። የትኛውም እምነት ይሄ እንዲህ ነው ይሄ እንዲህ ነው አላልንም። ታዲያ አንተ ወጥተህ ሙስሊም እንደዚህ ያደረገ፣ ሙስሊም እንደዚህ ወጣ፣ ሙስሊም እንደዚህ እንዴ! የመስጊድ ሰው እኮ አይደለም፣ ኡስታዞች እኮ አይደለም ያፈረሱት። እምነት ተከታይ እኮ አይደለም ያፈረሰው። እኛ መስጊድ አልፈረሰብንም እንዴ? ስንት ቦታ ነው እንዴ? ቢቆጠር እኮ የኢትዮጵያ መስጊድ የፈረሰውን ከኢትዮጵያ እንትን ምንድን ነው ቤተክርስቲያን ከፈረሰው የትኛው ነው የሚበልጠው? የትኛው ነው? እስኪ ይቆጠር ይቆጠር። ጉድ እኮ ነው። ከእስልምና እንትን ያሉት የት እንዴ? ስንት ሰው ነው የሞተ ከሙስሊም ታውቃላችሁ? ይሄን አሁንማ ጭራሽ አበዛችሁት። የውላችሁ እንቁላል ቀስ በቀስ በእግሯ ትሄዳል። እኛ ሰብር ነው ያደረግነው። በእምነት አትምጣ፣ በእምነት አትምጣ። እያንዳንድ ደንቆሮ ከሆንክ በስተቀር እንጂ ጭንቅላት የሚያስብ ከሆነ፣ የወደኋላ ማታስብ ከሆነ፣ ፊት ለፊት የምትሄድ ከሆነ እምነት ላይ አትምጣ። ስለ ፖለቲካ ግባ፣ ገብተሃል፣ አልገባህም አይደለም፣ ግባ። አገር የምትወድ ከሆነ፣ የራስ ወገን የምትወድ ከሆነ፣ ወገንን ለማጫረስ እንትን ካላልክ እምነት ላይ አትምጣ። እምነት ላይ ማንም አይደራደርም። በስልክ ሳይሆን ፊት ለፊት ናና እንገጣጠም። እንደዚህ ነው ያለ ሙስሊም እንዲህ ነው የሚለው፣ ግን ወጥቶ እንትን አይልም፣ አይጮህም። ምክንያቱም መስጊድ ቢፈርስ እንጨት ነው በእንጨት ይተካል፣ ቆርቆሮ ነው በቆርቆሮ ይተካል ብሎ ስለሚያምን። ታዲያ እንደ አንተ እውነትም እምነት ከሆነ ግን ቆርቆሮ ነው ያፈረሰ ደግሞ እንጨት ነው፣ ጭቃ ነው፣ አተካበትም እንዴ? መንግስት አፈረሰው፣ ተካበት፣ አውጣ። ሙስሊም እንደዚህ ነው የሚለው። ታዲያ ሙስሊምን እንደ አንድ ግለሰብ አንድ ሰው እንትን ላለው ሙስሊምን ምን ትለግፋው ምን በወጣ ምን እንትን ባለ? እስኪ ልንገርህ፣ ልጠይቅህ እኔ ወይም ደግሞ እኔ ያልገባኝ ነገር ስለሆነ ነው። እንትን ካለ ሙስሊም ነው፣ የሆነ ነገር ካለ እንዲህ ነው፣ የሆነ ነገር እንዲህ ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። እንዴ ክርስቲያን በሚመራ ጊዜ እኮ ሙስሊም ወጥቶ አንድ ቀን ክርስቲያኖች ነቀፉን፣ አረዱን፣ ቆረጡን፣ ፈለጡን አንድ ቀን እኮ አላሉም። አንድ ቀን። ዛሬ እኮ ይኸውልህ ዶክተር አብይ እኮ ልንገርህ ቤተሰቡ ሙስሊም ሆኖ እኮ እሱ እኮ ክርስቲያን ነው። የራሱን የኦሮሞ ህዝብን በድሎ እኮ ነው የእንትን አማራ የተለያየ ሀገሮችን እየደገፈ ያለ፣ ለተለያየ ሀገር እያገዘ ያለ። እየተፈናቀሉ የእሱ ወገኖች አይደሉም እንዴ? ባሌ ሮቤ ላይ የሚራቡ የእሱ ወገኖች አይደሉም እንዴ? የተፈናቀሉት የእሱ ወገኖች አይደሉም ወይ? ታዲያ ዶክተር አብይ ገደለን፣ ቆረጠን፣ ፈለጠን የምትል ከሆነ ዶክተር አብይ ምን አደረገ? እያንዳንድ አፈረሰብን እንዲያደረገ የምትል ከሆነ ምን አደረገ? ገብተህ ስራ እኮ ነው ያለ። እንዴ ሙስሊሞች እኮ እስኪ ቢቆጠር ቢቆጠር ማለት ነው፣ ቢቆጠር ቢቆጠር ወአለይና አይለክ ወአለይና አለይክ ኢድ ሙባረክ ለምትሉ፣ ቢቆጠር ቢቆጠር የእናንተ ቤተ ክርስቲያን ከኛ መስጊድ የፈረሰውን ቢያንስ እንጂ አይበልጥም። ሙስሊም አንድ ቀን መስጊዳችን ሲፈርስበት ድምፄ ይሰማ ድምፄ ይሰማ ከማለት ውጭ አንድ ቀን እንትን አሉኝ አላለም። ዛሬ ወጥታችሁ ኧረ ተው፣ ኧረ ተው፣ ኧረ ተው። ግን የሚያስማማን ሰላም ስናወርድ ነው። ሰላም ስናረግ ነው የሚያስማማን። የሚያዋጣን ሰላምን ነው። ተው ግን በኢንተርኔት የመጣ በላ ግን መቼም አይበርድም። መቼም ግን ዛሬ እያንዳንዳችሁ የምትሰሩት ስራ ለብር፣ እናንተ በተለይ ዲያስፖራ፣ የዲያስፖራ ባንዳዎች ማለት ነው፣ ብር አነውሯችኋል። ዶላር ጭንቅላታችሁ ሰርቆታል ነው የምላችሁ። ጭንቅላታችሁ ወደኋላ ወስዶታል ዶላር። በእርግጥ በዩቲዩብ እንትን ብላችሁ ተሳድባችሁ ምን ብላችሁ ምን ብላችሁ ምን ብላችሁ እና ወገኖቼ የኦሮሞ ወገኖቻችን ወይም ደግሞ የኦሮሞ ወንድሞቻችን እንደተበደሉ እኛን አልበደሉንም። የአማራ ወንድሞቻችን እንደበደሉት ወይም ደግሞ የኢህአዴግ ወገኖቻችን እንደበደሏቸው የኦሮሞ አክቲቭ የኦሮሞ ህዝብ ምንም የኦሮሞ ወንድሞቻችን ምንም ያደረጉት ነገር የለም። እኛ እንዋደድ፣ እኛ እንደመር ነው ያሏችሁ። መደመርን ለምን ጠላችሁ? የበላይነት ለመያዝ አሁንም እናንተ በእርግጠኝነት ልንገራችሁ፣ አሁንም የበላይነት ከያዛችሁ ሰው መግደል፣ ሰው መጨፍጨፍ፣ ሰው እንትን ማለት አሁን እንደውም እንትን ካላችሁ ሰውን አለቀለት የኢትዮጵያ ህዝብ። ግን በእምነት አትምጡ። በቦቶሊካን በእንትን በህጋዊ ነገር በቦቶሊካ ነገር በፈለጋችሁት የፈለጋችሁ ነገር ማድረግ ትችላላችሁ። እምነት ጉዳይ ላይ ከመጣችሁ ግን ኢትዮጵያ አይደለም እንትን ልትል ቀርቶ ግንጥልጥሎ አጥቶ የአሁን የምናይ አሁን በዜና የምንሰማው ሶሪያ እንድትሆን ካልፈለጋችሁ በስተቀር እምነት ላይ አትምጡ ወገኖቼ። የቄሮ ወይም ደግሞ ቄሮ ማለት ልንገራችሁ፣ እናንተ ምን ነበረ የምትሉት? በአረብኛ ምን ነበረ የምትሉት? በአላህ ጠፋኝ። ግን ወንጀለኛ ብላችሁ እንትን የምትሉት አልሸባብ። አልሸባብ ማለት እኮ ልንገራችሁ፣ አረቦች እኮ ሸባብ የሚሉት ወጣት ነው። አልሸባብ ቋንቋውን ትርጉሙን ስለማታውቁ እነኛ አልሸባቦች፣ አልሸባብ ማለት ወጣት ማለት ነው። በኦሮምኛ ቄሮ እንደሚሉት ወጣት፣ የቄሮ ወጣት እንደሚባል ማለት ነው። ግን ኢትዮጵያ እንድትኖር ከፈለጋችሁ፣ በኢትዮጵያ በኩልነት ሰርተን እንድኖር፣ አንድ ላይ ወጥተን እንድንኖር፣ ተቃቅፈን እንድንኖር ከፈለግን ማለት ነው እምነት ላይ አትግቡ። እምነት ላይ ከገባችሁ ያተራርደናል፣ ያጨራርሰናል። በቃ ሱሪያ ትሆናለች ኢትዮጵያ። ግን ይሄን እንድትሆን አላማችን አይደለም። ምክንያቱም ኢትዮጵያ ውስጥ ስንት ሰው ከዚህ በፊት ስንት አይነት እስልምና እስላምና ክርስቲያን ተቃቅፎ አብሮ የተጋባ ራሱ አለ አይደል እንዴ? እኔ ልንገራችሁ፣ ኢትዮጵያ ውስጥ ወላሂ አዚም ስራ መሰራ ጓደኞቼ ማለት ነው ክርስቲያን ነበሩ። የኛ ኢድ ጊዜ እኛ ቤት መጥተው በልተው ጠጥተው የሚሄዱ፣ እኔም የእነሱ አመት በዓል ጊዜ በልቼ ጠጥቼ፣ ያው ስጋ አንበላም እንጂ ያለን ነገር ሌላ ደረቅ ነገር በልተን አንድ ላይ እንትን ብለን ውለን ተስቀን ተጫውተን ምንሄድ ክርስቲያን ኦርቶዶክስ ወገኖቼ እንዲህ ናቸው። የስራ ቦታ ባልደረቦቼ ማለት ነው። ግን አማራ አክቲቪስቶች ባጭሩ ልንገራችሁ፣ አማራነት አትወክሉም። አርፋችሁ ስራችሁ ብትሰሩ ይሻላል። በእርግጥ አማራን ወክላለሁ ብለክ ልንገርህ፣ አሁንም ልድገምልህ። እዚህ ጋር ጎን አለኝ። ቆይ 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 ላሳይክ ዛሬ። አማራነት ወክላለሁ ብለክ፣ ኢትዮጵያነት ወክላለሁ ብለክ፣ ያውልክ ይቺ ፓስፖርት የለችም። እያንዳንድክ ልንገርህ፣ ይቺን ፓስፖርት የለችክም። ዛሬ በእምነት የምትመጣ ሁላ አንተ የያዝከው እኮ ሌላ ፓስፖርት ነው። አረንጓዴ ነገር የውጭ ሀገር። እኛ የውጭ ሀገር ዓለም አልታየንም። ይቺ ሀገር እንድትገነጣጠልብን አንፈልግም። እወቅ ይሄኛውን። አንለያይም። እኛ ኢትዮጵያውያኖች መቼም ኢትዮጵያ ድሮም አለች፣ ወደፊትም ትኖራለች፣ ነገም ትኖራለች፣ ዛሬም አለች፣ ኢንሻአላህ ወደፊትም ትኖራለች።
ታዲያ ይሄን ፓስፖርት የሌለ ገብተህ ሁሉ በእምነት ብትመጣ የኢትዮጵያ ሕዝብ በአጠቃላይ እነኚህ ልንገራችሁ፣ ዲያስፖራ፣ በተለይ የዲያስፖራ ባንዳዎች ጭንቅላታቸው የማይሰራ፣ ጭንቅላታቸው ግን አይሰራም መቼም፣ እንጃ ይሰራል ብዬ አልገምትም። ልንገራችሁ ወገኖቼ፣ ወአለይና አለይክ፣ ይሄ ፓስፖርት የላቸውም። ከዚህ በፊት የኢትዮጵያ ሙስሊም ሆነ ክርስቲያን ምን አድርገዋል? መስጊድም ሲፈርስ ግን እኛ የኢትዮጵያ ሙስሊሞች እንደዛ ሲገረፉ የኢትዮጵያ ኦርቶዶክስ ክርስቲያን የተባለ ወጥቶ ከሙስሊሙ ጎን ነው የቆመ። አሁንም እነኚህ ባንዳዎች ጭንቅላታቸው የማይሰራ በዩቱብ የሆነ ያልሆነ ነገር ዝርዝር አድርገው ተናግረው ደሞዝ ብር የሚከፈላቸው ህዝቦች፣ እንትን የሚከፈላቸው ዶንቆሮች አሁንም ምን እያደረጉ ነው? እስላምና ክርስቲያን አለያይተው አሁንም ብር ሊቀበሉ ነው። ወገኖቼ ንቁ። በተለይ የአማራ አክቲቪስቶች አማራነት የማይወክሉ እናንተን በዚህም በዚህም ብሎ አለያይተው ደሞዝ የሚቀበሉባችሁ መሆኑን እወቁ። ባጭሩ ሌላ ነገር ይቅርና ሌላ ልንገርክ ዮኒ፣ አሁንም እኔ አንተ ጋር ነው የመጣውን ዛሬ፣ ዮናስ ማለት ነው። አንተ ይኸውልህ ስካርህ እስከሚበርድልህ ድረስ የምታወራው ብዙ ነገር ነው። ስካርህ እስከሚበርድ ድረስ ብዙ ነገር ስለምታወራ አንተ አማራ ነኝ ምትል፣ ይኸውልህ ከሚሴ ላይ ግማሾቹ የኦሮሞ ኦሮሞ ናቸው፣ ሙስሊም ናቸው። ወሎ ላይ በአጠቃላይ ሙስሊም ነው። ደሴ ላይ ግማሹ ሙስሊም ነው። ጎንደር ላይ፣ ጎጃም ላይ በአጠቃላይ አንተ አማራ ነው አልክ እንጂ ግማሹ ሙስሊም ነው። ልንገርህ፣ እነኚህ ደግሞ እምነታቸው እንዲነካባቸው ስለማይፈልጉ በእምነት ጉዳይ መጥተህ የሆነ ያልሆነ ነገር ውዥንብር የምትፈጥር ከሆነ እነኚህ ወገኖቻችን ግን ከአንተ ጋር ሳይሆን ከሙስሊም ጋር ነው የሚሆኑት። ገባህ? አማራነትህ አትወክልም። አንተ ሁነ ይቺን ፓስፖርት ሽጠህ እዛ ዲያስፖራ ገብተሃል። ዲያስፖራነትህ ይዘህ ቁጭ በል። በኢትዮጵያነት አያገባህም። ይሄን ቀን የሚጾመው ክርስቲያን ነው። 49 ቀን የሚጾመው ክርስቲያን ነው። 200 ቀን የሚጾመው ክርስቲያን ነው። 300 ቀን 1000 ጊዜ የሚጾመው ክርስቲያን ነው። ልንገርህ፣ ሁሉም ሙስሊምም በእኛ በቁርአናችን 30 ቀን ጹም ተብሏል። 30 ቀን በቁርአናችን ያዘዝነው ያታዘዝነው ነው እንጂ የምናደርገው ያንተ መጽሐፍ ሂደን እያነበብን ያንተ እምነት ተከታዮች አይደለንም። እኛ መጽሐፍ ቅዱስ ቁርአን አለን። በቅዱስ ቁርአናችን ነው የምንሄደው። አንተም መጽሐፍ ቅዱስ አለ፣ በመጽሐፍ ቅዱሱ ነው መንገድህ ነው የምትሄደው። ሁሉም ሰው እንደየመንገዱ ይሄዳል። ጴንጤ እንደዚህ ነው፣ ጆባ እንደዚህ ነው፣ እንደዚህ ነው። አንዴ ልንገርህ እንዴ፣ ማን ነበር ይሄ? እዩ ጩፋ፣ እዩ ጩፋ፣ እዩ ጩፋ። ማታ በእዩ ጩፋና በሙስሊሞች በጴንጤዎች በሶስቱ ነበረ ፖለቲካ። ያው አማራ አቤት አቤት ቆምጬዎች ገቡ። እኔ ዛሬ ይኸውልህ ጠቋራ ነኝ፣ ኢትዮጵያ ነኛ። ውስጤ ግን ቀይ ነው። ውስጤ ያየኸው የለበስኩ ከላይ ቀይ ነው ውስጤ ማለት ነው። እና እዩ ጩፋ ልንገራችሁ፣ ከእንደናንተ አይነቱ ቆምጬ ማለት ነው፣ አማራነት ከማይወክል ቆሻሻ ማለት ነው፣ እዩ ጩፋ ይሻላል። እዩ ጩፋ ግን ሰው ተከትሎት ነው የሚሄደው እንጂ ሌላ ግን የኔ እምነት ይበልጣል ና ና ቢል፣ ምክንያቱም እንደዚህ ያደርጋል፣ እንደዚህ ይወጣል፣ እንደዚህ ይወርዳል ሲል ግን አምኖት ሰው ተከትሎት ነው የሄደው። እሱ ግን እምነት አልነቀፈም። እኔ እዩ ጩፋ ይሻላል ነው የምለው ከእናንተ ከአክቲቪስቶች። እዩ ጩፋ እኔ እንደዛ አደርጋለሁ፣ እኔ እንደዚህ እፈውሳለሁ ሲል እውነት ይመስለዋል ሰው ይሄዳል። ግን ልንገራችሁ፣ ዲያስፖራ የት የት ሀገር ያላችሁ፣ ኧረ በአላህ ጀርመን፣ እንደገና ለንደን፣ የሆነ የሆነ ቁጥጥር ሰው ሀገር ያላችሁ እችን ፓስፖርት የላችሁም። ዜግነታችሁ ቀይራችሁ ባለፈ ነግሬያችኋለሁ። እኔ ባለፈ ነግሬያችኋለሁ። እናንተ ስትገቡ ኤርትራዊ ነኝ ኢትዮጵያ አይደለሁም ብለህ ነው ገባ እንደዛ።
እና ወገኖቼ አሁን ልወጣ ነው። በኋላ ኢንሻአላህ ልንገራችሁ ካለኝ በኋላ ያለሁበት ዘና ፈታ እያልኩ እገባለሁ በኋላ ከተመቸኝ ማለት ነው። እና ደህና ሁኑልኝ ሁላችሁም። ውድድ ነው ባረጋችሁ፣ ባላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ደግሞ አልሰደብኳችሁም። እሺ፣ መልካም ጉዞ።
እና
አላህ ባላችሁበት ይጠብቃችሁ። በእምነት ጉዳይ ላይ አትምጡ ነው የምላችሁ። በኋላ ገባለሁ ከተመቸን ተመልሼ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።